ዌዲ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው፣ እግዚአብሔር ይባረክ።
እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ስለምን እናውራ?
ዛሬ መጀመሪያ ራሳችንን በማስተዋወቅ እንጀምር። ቾ።
እሺ፣ ስለምናወራው ነገር
ብዙ ጊዜ ማስታወቂያ church የምትናገረው አንተ ስለሆንክ
ወደ እንትኑ ገባውብህ።
ማስታወቂያ እስቲ ትንሽ ተናገር።
ስለማ? ስለ ራሴ?
ስለኛ።
ስለኛ።
ሁለታችንም።
እሺ፣ እኔ ኢዮስያስ እባላለሁ ለማያውቁን ሰዎች። ወንድሜ ደግሞ ወረደ ይባላል። ተወልደን ያደግነው ወይም በቅጽል ስሙ ዌድ ነው።
ዌድ፣ ዌድ።
እንግዲህ ተወልደን ያደግነው አንድ አካባቢ አዋሳ የምትባል ከተማ ውስጥ ነው፣ ኢትዮጵያ ውስጥ። ከ kindergarten ጀምሮ አይደል? እስከ high school ጨርሰን አብረን ነበርን። ከዛ ደግሞ እሱ ወደ ሌላ ዩኒቨርሲቲ ሲገባ እኔ ሌላ ዩኒቨርሲቲ ተመድቤ የገባው። አሁን ደግሞ ዞሮን ዞሮን ኢትዮጵያ አሜሪካ ተገናኝተናል ማለት ነው። ሁለታችንም ያው በአዲስ ልደት ቤተክርስቲያን እዚህ በሜሪላንድ አጥቢያ እናገለግላለን እና በቨርጂኒያ አጥቢያ እናገለግላለን። አይደል? የረሳሁት ነገር አለ?
አንድ ቤት ያው አብረን ማደጋችን፣ በዛ ላይ ደግሞ አንድ ትምህርት ቤት መማራችን ተናግረሃል። አንድ ቤተክርስቲያንም ነው ክትትል ትምህርት የተማርነው፣ የተጠመቅነውም ህይወት ብርሃን ቤተክርስቲያን ብዙ ውለታ በህይወታችን ላይ ውለዋል። እግዚአብሔር ይባርካቸው። I think ይህን ካልን ወደ ዛሬው ርዕስ እስቲ ቾ።
አዎ፣ ዛሬ ስለ እግዚአብሔር ቃል እናውራ። የእግዚአብሔር ቃል ዋናው የክርስትናችን foundation ነው አይደል? ዋናው መሰረቱ ነው። ስለ እግዚአብሔር ቃል ግን ለምንድን ነው ማውራት መነጋገር የሚያስፈልገው ከሚለው እስቲ ትንሽ እንጀምር።
ከባድ ጥያቄ ጠየቀ። ከመጀመሩ ያው የእግዚአብሔር ቃል ስንል መጽሐፍ ቅዱስ ማለታችን ነው አይደል? መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ፣ ስለ ወንጌል፣ ስለ እግዚአብሔር ፍቃድ የሚነግረን መጽሐፍ ስለሆነ፣ በተለይ ወንጌልን የምናውቀው የእግዚአብሔርን ቃል በማጥናት ስለሆነ ለዛ ነው በጣም አስፈላጊ የሆነ። ከዛ በኋላ ያሉትንም ነገሮች የምንወያየው ስለ መጽሐፍ ቅዱስ ካወቅን በኋላ፣ የእግዚአብሔር ቃል መሆኑን ከተስማማን በኋላ ነው። ካልተስማማን በእግዚአብሔር ቃልነት በኋላ የምናመጣቸው ነገሮች፣ ሀሳቦች ሁሉ ውድቅ ሊሆኑ ይችላሉ። ስለዚህ I think አንዱና ዋነኛው ምክንያት እሱ ነው ብዬ ነው የማስበው። ሌሎች አንተ ካለ I don't know።
አዎ፣ ማለት ኢየሱስ ያድናል ስትል መጽሐፍ ቅዱስን refer አድርገህ ነው አይደለ? ወንጌል ስንል መጽሐፍ ሁሉ basic በቃ የምንነጋገረው ነገር ሁሉ ከዚህ ውስጥ ነው። የእግዚአብሔር ቃል ትንፋሽ ካረፈበት ከመጽሐፋችን ነው። እና የዚህን የእግዚአብሔርን ቃል አመጣጥ ወይም ደግሞ አጻጻፉን እና ደግሞ እግዚአብሔርና እግዚአብሔር ብቻ እንዲጻፍ የፈቀደው መጽሐፍ መሆኑን ማወቁና መረዳቱ በኋላ ነገ ከነገ ወዲያ ስለምንነጋገርባቸው ወይም ደግሞ ወጥተን ኢየሱስ ክርስቶስ ጌታ ነው ብለን በምናገለግልበትም ጊዜ ስንናገር ከብዙ ጥያቄዎችም ያድነናል። በዛ ላይ ደግሞ በአሁን ባለንበት የመጨረሻው ዘመን ላይ ይሄ የተጻፈው የእግዚአብሔር ቃል የምርም እግዚአብሔር የተነፈሰው፣ የእግዚአብሔር inspire ያደረገው ወይም ደግሞ መንፈስ ቅዱስ ለእኛ እንዲመጣ ያለው ቃል አይደለም የሚሉም ደግሞ በጣም የሐሰትም ድብልቅልቅ ያሉ ትምህርቶችም እየበዙ ያሉበት ጊዜ ስለሆነ እሱንም ማጽዳት ስለሚያስፈልግ ነው።
Yeah, so I think ለእኔና ለአንተ አሁን ለማውራት እንዲመቸን ከባህሪው እንጀምራለን ብዬ ነው ያሰብኩት። I don't know አንተ እንዴት እንዳሰብክ።
እንችላለን።
ከዛ በፊት ግን I think ያወጣው ክፍል አለ አይደለ? ስለ እግዚአብሔር ቃል በደንብ የሚናገር፣ ብዙ ሰዎችም ከዚህ ክፍል ጋር በተገናኘ የሚያነሱት ክፍል ነው አይደል? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስቲ አንብብልኝና ከዛ ያንተንም observation የኔንም observation እንናገርና ከዛ
ጢሞቴዎስ ስለ እግዚአብሔር ቃል፣ ስለ መጽሐፍ ቅዱስ ሲነሳ ይሄ የመጽሐፍ ቅዱስ ክፍል ነው በጣም ብዙ ጊዜ ተደጋግሞ የሚነገረው፣ በጣም አስተማሪም ነው። ሁለተኛ ጢሞቴዎስ 3:16 ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር አንድ፣ ለመገሰጽ ሁለት፣ ለማቅናት፣ በጽድቅም መንገድ ለመምከር አራት ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው ይላል።
So I think ሁለት basic የሆነ ነገር አያለው ቾ። እኔ የጀመርኩት አይደለም፣ መጀመሪያ ተናገርና ብዬ።
ጀምር፣ ቀጥል፣ ቀጥል፣ ቀጥል።
ድካሜ እኮ ነው። ወይ ስጦታ ሊሆን ይችላል እንግዲህ። ሁለት እኔ basic ነገር አያለው። አንደኛ የእግዚአብሔር ቃል ምን እንደሆነ ይናገርና ከዛ በኋላ ደግሞ የእግዚአብሔር ቃል ጥቅሙ ወይም አስፈላጊነቱን ይናገራል ብዬ አስባለሁ። እና መጀመሪያ ምን እንደሆነ የተናገረው ልናገርና ለአንተ እንግዲህ ጌታ ከረዳኝ እድል እሰጥሃለሁ።
እሺ።
የእግዚአብሔር መንፈስ ያለበት ይላል እና በግሪክ ቋንቋ በተጻፈበት ላይ የሚጠቀመው ቃል ቴዎኒዮስተስ ነው።
አዲሱ the New Testament ማለት ነው።
አዎ፣ አዲስ ኪዳን በግሪክ ያው ስለተጻፈ እዛ በግሪክ ቋንቋ የሚለው ቴዎኖስተስ ነው የሚለው።
አዲስ ኪዳን ማለት ነው። አዲስ ኪዳን።
ቴኦ is እግዚአብሔር ማለት ነው እና የእግዚአብሔር እስትንፋስ ማለት ነው። ሰው ደግሞ ሰው እግዚአብሔር አሁን እንደውም እንግሊዝኛው inspire ያደረገው ነው ይላል NIV ላይ ምናምን ብታነብ፣ ግን Really ሄደህ ግን ስታየው እግዚአብሔር የተነፈሰው ነው። So it's not like inhale ሳይሆን ሰው ሲያወራ ነው exhale የሚያደርገው። ስለዚህ እግዚአብሔር ተነፈሰ እያለ ነው። So እግዚአብሔር የተናገረው ቃል ነው ማለት ነው እዚህ ጋር የሚናገረው። እና ስለ እግዚአብሔር ቃል ምንነት observation ይሄ ነው። እስቲ አንተ።
ያው መጽሐፍ ቅዱሳችን እንግዲህ ስንት 66 መጽሐፍቶች ያሉበት፣ በአዲሱና በብሉይ ኪዳን ተብሎ የተከፈለ፣ የእግዚአብሔር መንፈስ ለኛ ለሰዎች የተነፈሰው፣ በእግዚአብሔር ፍቃድ completely እግዚአብሔር ለትውልዱ እንዲተላለፍ የሚፈልገውን ስለ ራሱም ሆነ ስለ ሰው ልጆች፣ ስለ ዓለማችን፣ ስለተለያዩ ነገሮች እኛ ማወቅ የሚገባንን ያህል እንድናውቅ ስለ ራሱ መግለጫ አድርጎ የሰጠን መመሪያችን። አሁን መንግስት፣ አሁን ለምሳሌ የኢትዮጵያ መንግስት ወይ የአሜሪካ መንግስት የእኛ መመሪያ ህገ መንግስቱ ነው ይላል አይደል?
አዎ።
ለማንኛውም ክርስትና መመሪያ የእኛ ህገ መንግስት ደግሞ መጽሐፍ ቅዱሳችን ነው። ከህገ መንግስቱም በላይ፣ ከመንግስትም በላይ፣ ምንም ሰው ልጅ ከፈጠራቸው ነገሮች ሁሉ በላይ ለአንድ ክርስቲያን መመሪያው እግዚአብሔር መንፈስ ቅዱስ የተነፈሰው ይህ የእግዚአብሔር ቃል እና እጅግ በጣም አስፈላጊ።
እውነት ነው።
ስለዚህ መጽሐፍ ቅዱስ ማወቅ፣ መረዳት፣ አጻጻፉን መረዳት፣ context ኡ በምንድን ነው የተጻፈው፣ እንዴት ነው የተጻፈው፣ ለማን ነው የተጻፈው፣ አሁንስ ለኛ ብለን ደግሞ ልክ የመጽሐፍ ቅዱስ አስተማሪዎች ወይም ደግሞ አንዳንድ ሰባኪዎች ሲናገሩ ከጀማሪው እስከ መጨረሻው ድረስ በደንብ explain እንደሚያደርጉት እኛም ደግሞ በተቻለን መጠን ማለት ነው ከአጻጻፉ ከ context ኡ ጀምሮ እስከ application ወይም ደግሞ በእኛ ህይወት ምንድን ነው ይሄ ቃል የሚሰራው እስከሚለው ድረስ የህይወታችን መሪ ሆኖ የሚያገለግል የእግዚአብሔር እስትንፋስ ያለበት ቃል ነው።
አሁን አንተ በጣም ጥሩ ነው የገለጽከው። የተናገርካቸው ነገሮች ቁጭ ብለን ካየነው፣ ቁጭ ብዬ ባየው ወይም ቁጭ ብዬ እንደሰማሁት ብዙ የታጨቀ ነገር ስለ እግዚአብሔር ቃል ባህሪያት ተናግራል እና I think ቀጥለን እሱ ላይ ነው መግባት ያለብን ብዬ አስባለሁ ለ conversation ኣችን። ሌላ ሁለተኛው observation ግን እዚህ ጋር እግዚአብሔር ቃል ለምን እንደሚያስፈልግ ደግሞ ጳውሎስ ይዘረዝራል አይደል? ለማስተማር ይላል፣ ለመገሰጽ፣ ለማቅናት፣
ለማስተማር ይላል፣ ለመገሰጽ ይላል፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማል ይላል።
አዎ። ስለዚህ ምናልባት ያው አሜሪካን ሀገር ስለምኖር ትንሽ ትንሽ እንግሊዝኛ ስንጠቀም to teach አይደል? ከዛ rebuke፣ correct ለማድረግና ደግሞ train ለማድረግ in righteousness። ለእነዚህ ነገሮች እግዚአብሔር ቃል ያስፈልጋል። So ለምንድን ነው ስለዚህ ማውራት ያስፈለገን ለሚለው ጥያቄ በደንብ ምላሽ ይሰጣል ብዬ አስባለሁ። ይሄ ክፍል እግዚአብሔር ቃል ምንድን ነው፣ የሚያስፈልገው ደግሞ ለምንድን ነው የሚለውን ይመልሳል ብዬ አስባለሁ። እኔ አስቤ የመጣኋቸው ከአንተ ጋር ዛሬ ለማውራት በተለይ ሁለት ነገሮች ላይ ትኩረት ብናደርግ ብዬ አስባለሁ። አንተ ደግሞ ታስጨምረኛለህ ነው። አንደኛ ባህሪያት፣ እግዚአብሔር ቃል መጽሐፍ ቅዱስ ባህሪያት፣ ቀጥለን ደግሞ እንዴት compile ተደረገ፣ እንዴት canonize ተደረገ። አሁን በእንግሊዝኛ የተጠቀምኩትን ቃላቶች በኋላ በአማርኛው በደንብ አስፍተን እናወራለን እና እሱን ብናየው ከዛ በኋላ ደግሞ እንዴት እናጥናው የሚለው ጊዜ ካለን ደግሞ ብናይ ጥሩ ነው ብዬ አስባለሁ።
ዝም ብለን
ስለዚህ
ከእግዚአብሔር ባህሪያት ለምን አንጀምርም ታዲያ?
ከመጽሐፍ ቅዱስ ባህሪያት።
ከመጽሐፍ ቅዱስ ባህሪያት ይቅርታ፣ ባለፈው የእግዚአብሔር ባህሪያት ላይ ናምረ።
እሺ፣ ባለፈው የእግዚአብሔር ባህሪያትን ባለፈው ተናግረናል እንደገና።
እሺ ቀጥልልን። ከመጽሐፍ ቅዱስ ባህሪያት።
አዎ እሺ፣ እኔ አስቤ የመጣሁት አምስት ነገሮች ነው፣ ግን የመጀመሪያው ሊያስማማን የሚገባው ትስማማኛለህ ብዬ አስባለሁ። ካልተስማማን ደግሞ እዚሁ ተከራክረን ያው እኔ አሳምኜ እሄዳለሁ። እኔ እንግዲህ ብዙ ሰው አያሳምነኝም፣ ባለቤትህ መስኪን ናት የምታሳምነኝ የምታስፈራራኝ ብለን የሚያዘውና የመጀመሪያው ስለ እግዚአብሔር ቃል ስልጣን supreme authority አለው ከሚለው እስቲ ስለሱ ትንሽ ነገር በለኝ።
እሺ ይሁንልህ። Yeah, yes. የእግዚአብሔር እስቲ አንተ በልልኝና እኔ መሀል ላይ ልግባ።
Okay፣
ቀጥል።
አሁን እኔ የማምነው የእግዚአብሔር ቃል ከምንም tradition ወይም ከልማድ ከምንም reason በላይ ነው። ምንም ስህተት የሌለበት ስለሆነ፣ ልክ እንግሊዝኛው እንደሚለው infallible ስለሆነ የእግዚአብሔር ቃል ነው ብለን ስለምናስብ፣ እግዚአብሔር ደግሞ የሰማይና የምድር ፈጣሪ ባለስልጣን ስለሆነ የእሱ ቃል ከሁሉ በላይ ነው። ስለዚህ ከእግዚአብሔር ቃል ጋር የሚቃረን ልማድ ካለ ስህተቱ ልማዳችን ነው ማለት ነው። የእኛ reason ከእግዚአብሔር ቃል ጋር የሚጣረስ ከሆነ ስህተቱ የማን ነው ማለት ነው? የ reason ኣችን
የምክንያታችን ነው።
ምክንያታችን ነው። ለምን ይሄን አልኩ ካልክ ለምሳሌ ብሉይ ኪዳን ላይ ብዙ ጊዜ ነቢያት ሲናገሩ እግዚአብሔር እንዲህ ይላል፣ thus says the Lord እያሉ ነው የሚናገሩት። ታሪክን ሄደህ ስታይ ያው የተኬን ያህል ታሪክ ባላቅም ምንድን ነው ነገስታት የሆነ ነገር ሲጽፉ thus says the king፣ ንጉስ እንዲህ ይላል እያሉ ነው የሚጽፉት። ስለዚህ ንጉስ ያለው ነገር ነው፣ ንጉስ ያለው ነገር ነው ደግሞ ሁሌ የሚሆነው። ልክ እንደዛው የእግዚአብሔር ቃል ደግሞ እግዚአብሔር የተናገረው ስለሆነ፣ ቅድም እንዳወራነው የእግዚአብሔር እስትንፋስ ነው ስላልን የእግዚአብሔር ቃል ስለሆነ በሁሉም ላይ ሙሉ ስልጣን አለው።
የእግዚአብሔር እስትንፋስ ስለሆነ።
ስለዚህ ምንም ነገራችን ከእግዚአብሔር ጋር የሚጣረስ ከሆነ መስተካከል ያለበት የእኛ ነው እንጂ የእግዚአብሔር ቃል አለ። ስለዚህ supreme authority አለው የሚለውን ለመናገር ነው።
Yeah, ቅድምም I think እኔ maybe ቀደም ቀደም ብዬ አውርቼ ሊሆን ይችላል ስለ Constitution፣ ስለ ህገ መንግስት ምናምን ብዬ ቅድም ስናገር ወደዚህ እየገባው ነበር። ለምሳሌ አንድ ወንድና ወንድ ወይ አንድ ሴትና ሴት ቤተክርስቲያን መጥተው አጋቡኝ ቢል እንወዳችኋለን፣ እናከብራችኋለን፣ እኔ ሳልሆን የእግዚአብሔር ቃል ግን ሮሜ ላይ እንደዚህ ይላል ብሎ ያንን የነዛን ሰዎች የመጋባትን ጥያቄ no የሚለው ቤተክርስቲያን እንደው በቃ no የማለት ሱስ ስላለበት ሳይሆን መሪው የእግዚአብሔር ቃል ስለሆነ ነው አይደለ? አንድ ሰው ሲሰርቅ no መስረቅ ትክክል አይደለም የሚለው፣ አትስረቅ የሚለው የአስርቱ ትእዛዛት አንዱ የመጽሐፍ ቅዱሳችን ክፍል ስለሆነ ነው። ሄዶ ሄዶ የአንድን የክርስቲያንን ህይወት፣ የቤተ ክርስቲያንን governance ወይም ደግሞ ቤተ ክርስቲያን የምትመራበትን ህጎቹንና አሰራሮችን ሁሉ የምናገኘው ከመጽሐፍ ቅዱስ ነው። ስለዚህ የኛ constitution፣ የኛ ህገ መንግስት ይሄ ነው። ለምሳሌ መንግስት እንኳን መጽሐፍ ቅዱስ ሲናገር መንግስት እንድናከብር ይናገራል አይደል?
በጣም ይነግረናል። አዎ፣ የሚሾመው ይላል።
ምክንያቱም መንግስትንም እግዚአብሔር ነው የሚሾመው የሚሽረው።
አዎ፣ መጽሐፍ ቅዱስ ይላል።
ነገር ግን መንግስት ዛሬ ተነስቶ እግዚአብሔርን አታመልኩም ቢል no፣ በፍጹም ልብ፣ በፍጹም አምላክህ፣ በፍጹም ልብና በፍጹም ባለህ ነገር ሁሉ እግዚአብሔርን ማምለክ አንዱ መጽሐፍ ቅዱስ የሰጠን
አዎ አዎ፣ ትእዛዝ ነው።
ትእዛዛችን ነው።
አዎ፣ የመጀመሪያው አንዱ ብቻ ሳይሆን የመጀመሪያው።
ከየት አገኘ ነው? ይሄው ነው መጽሐፍ ቅዱስ ላይ ያለው።
አዎ
ስለዚህ መንግስት እናከብርሃለን፣ ግን no እኔ እግዚአብሔርን አመልካለሁ፣ አትሰብሰቡም ሲል wow well አንተ ብለሃል፣ እሺ ወደ ሌላ ነገር መግባት አልፈልግም።
አዎ
ግን ምን ልልህ ፈልጌ ነው፣ even መንግስትን እንኳን የሚያክል authority መጥቶ እንዲህ አድርጉ ሲል እኛ አእምሯችን ፈጽሞ መሄድ ያለበት ወደ እግዚአብሔር ቃል ነው።
አዎ አዎ
የእግዚአብሔር ቃል ከፈቀደው እናደርጋለን፣ የእግዚአብሔር ቃል ካልፈቀደው ግን አናደርግም። ስለዚህ ፍጹም የሆነ authority፣ ፍጹም የሆነ መሪያችን እግዚአብሔር የተነፈሰው በመጽሐፍ ቅዱስ ላይ የተጻፈው የእግዚአብሔር ቃል።
yeah yeah አዎ፣ እውነት ነው። አሁን በተለይ ቅድምም አሁን እየመጣ ያለው አስተሳሰብ post modernism ላይ absolute truth የሚባል ነገር የለም፣ እውነት ለሁሉም የሚሆን የሚባል ነገር የለም ይላሉ።
Postmodernism yeah የለም።
ግን ያው እሱን አንስማማም። እውነት የሆነ ነገር ደግሞ መጽሐፍ ቅዱስ ላይ ነው የተጻፈው። I think ስለ ባህሪው ስናወራ እንመጣለን። ግን ቅድም አሁን የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ስለሆነ ደግሞ እሱ የሰማይና የምድር ፈጣሪ ገዢ ስለሆነ ሙሉ ስልጣን አለው እና አንዳንድ ሰዎች ምን አይነት ጥያቄ ሊያነሱ ይችላሉ? እንዴት አወቀ የእግዚአብሔር ቃል እንደሆነ ብለው ሊጠይቁ ይችላሉ። በነገራችን ላይ በጣም ሰፊ ክፍል ነው ይሄ፣ እንዴት እናውቃለን የእግዚአብሔር ቃል መሆኑን የሚለው።
Yeah
ግን እኔ የተወሰነ ያሰብኩት የመጣልኝ ነገር አለ። የተወሰነ mention ላርግና ከዛ በኋላ ደግሞ አንተ ያለውን ብትነግረኝ ብዬ አሰብኩ።
እሺ
አሁን ለምሳሌ እግዚአብሔር ቃል መሆኑን አንደኛ የምናውቀው የተጻፈው ታሪካዊ ነገሩ እንዳለ ልክ ነው።
yeah
የ historical account ኡ ስህተት የለበትም።
የለበትም።
ሁለተኛ ነገር ደግሞ እግዚአብሔር ቃል መሆኑን እንደ ማረጋገጫ ሊሆነን የሚችለው 40 ጸሐፊዎች ነው የጻፉት መጽሐፍ ቅዱስ 66ቱን መጽሐፎች 40 ጸሐፊ ነው የጻፉት።
Yeah ጸሐፊዎች ነው የጻፉት። Yeah
በ1500 ዓመታት ውስጥ ነው የተጻፈው። በ1500 ዓመት ውስጥ ተጽፎ 40 ሰዎች ከተለያየ
በተለያየ ዘመን ላይ የነበሩ
ዘመን የኖሩ personality ያላቸው ሰዎች ጽፈው ግን ካየኸው አንዱ ከአንዱ የሚጣረስ አይደለም።
አይጋጭም።
ይሄን ሰው ለማድረግ በጣም ይከብደዋል።
Yeah
ሌላ ደግሞ mention እናድርግ ካልን ለምሳሌ ካልተሳሳትኩ መጽሐፍ ቅዱስ ላይ ወደ 2500 ትንቢቶች አሉ ይላሉ የመጽሐፍ ቅዱስ አስተማሪዎች።
አዎ
ከዛ ውስጥ 2000 ተፈጽመዋል፣ 500 ደግሞ የሚፈጸም ነው ይላሉ።
ተፈጽሟል። Yeah
አንዳንድ statisticians ምን ይላሉ? መጽሐፍ ቅዱስ ላይ የተጻፉት ነገሮች ይሄ prophecy ዎቹ ትንቢቶቹ በ chance በአጋጣሚ የመፈጸም እድላቸው 1 in 10 ነው። ገብቶሃል? ከ10 አንድ ነው እድሉ ይላሉ። ስለዚህ 2000 ተፈጸመ ካለን ምን ያህል ሆነ ማለት ነው? 10 raised to 2000 ማለት ነው።
Yep.
አንድ ጽፈ 2000 ዜሮዎች በእድል በአጋጣሚ ምን ያህል ከባድ እንደሆነ ታውቃለህ?
Yep. Yeah.
እንደውም አንዳንድ ሰዎች ምን ይላሉ? የእግዚአብሔር ቃል እግዚአብሔር ቃል አይደለም ብሎ ለመቃወም የበለጠ እምነት ይጠይቃል እግዚአብሔር ቃል ነው ብሎ ከመቀበል ይልቅ ይላሉ።
Yeah. Yeah.
It takes more faith የእግዚአብሔርን ቃል reject ለማድረግ። አራተኛ ግን ምን ያህል የሰዎችን ደግሞ ህይወት እንደለወጠ ስታይ መጽሐፍ ቅዱስ መሆኑን ታረጋግጣል። የመጨረሻ መናገር ግን ለአንተ መንገር የፈለኩት Westminster Confession ላይ ምን ይላል መሰለ? የእግዚአብሔር ቃል የእግዚአብሔር ቃል እንደሆነ ዋነኛው ማረጋገጫው መንፈስ ቅዱስ ይመሰክርልናል ይላል።
ይመሰክርልናል።
በቃ ስናነበው ስናጠናው በውስጣችን መንፈስ ቅዱስ ይመሰክርልናል።
Yeah.
ይሄ ደግሞ ከላይ ከጠቀስኩት ምክንያቶችም ማረጋገጫዎችም በላይ ነው።
Yeah.
ስለዚህ እነዚህና ሌሎች የመሳሰሉ ምክንያቶች ተጠቅመን የእግዚአብሔር ቃል መሆኑን በእርግጠኝነት መናገር እንችላለን።
Yeah. ከሁሉም ይገርመኝ አንተ ካልከው ነገር አለመጋጨቱ ይገርመኛል። ይሄ ሁሉ author ኦች ጸሐፊዎች በሆኑ ጊዜያቶች ላይ ተገናኝተው የጻፉት እስኪመስል ድረስ ማለት ነው።
አይደለም?
አንዱ ከአንዱ አንዱ ከአንዱ አንዳንዴ አለመንፈስ ቅዱስ እርዳታ ስናነበው መጽሐፍ ቅዱስ የሚጋጭ ሊመስለን ይችላል።
Yes.
Valid የሆኑ ጥያቄዎችን ልታነሳ ትችላለህ።
አዎ።
Really ግን መንፈስ ቅዱስ ገልጦልህ ስታነብ የእግዚአብሔር ቃል አንዱ ጸሐፊ ከአንዱ እየተነጋገረ የሚጽፍ እስኪመስል ድረስ ማይተዋወቁ ሰዎች የጻፉት መጽሐፍ አብሮ compiled ሆኖ ግን ሲቀመጥ በቃ ግጥም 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 እያለ የመሄድ እንትን አለው። እና ምንም መጽሐፍ ነው የሚሉት የመጽሐፍ ቅዱስ አዋቂዎች፣ እንደ መጽሐፍ ቅዱስ እንደዚህ ግጥም ብሎ የተጻፈ፣ በብዙ መቶ ዓመታት ውስጥ የተጻፈ መጽሐፍ የለም።
የለም። 1500 ዓመት።
በቃ የለም። መጽሐፍ ቅዱስ ይሄ ነው ውበቱ። እኛም ደግሞ ለዚህም ነው አንደኛ የምንቀበለው ብለን የምንናገረው። በኋላ maybe እናወራ ይሆናል። የብዙ ሰዎች ደም ተከስክሶበታል። ይሄ መጽሐፍ እንዲህ compiled ሆኖ አንድ ሆኖ እኔ እናንተ እንዲህ ቁጭ ብለን ታሪኩን እንድናወራ እንዲህ በቀላሉ የመጣ ነገር አይደለም።
አይደለም።
Maybe አሁን በኋላ ልናነሳው እንችላለን። የብዙ ቅዱሳን የብዙ martyrs ደም አለበት፣ ዋጋ የተከፈለበት መጽሐፍ ነው። ነገር ግን መንፈስ ቅዱስ inspire ያደረገው የገለጸው መጽሐፍ ስለሆነ ምንም የሚጋጭና የሚፋለስ ነገር የለውም። መንፈስ ቅዱስ ውስጥ inspire አድርገህ ካነበብከው ማለት ነው።
እውነት ነው። So እንግዲህ እስካሁን ምን ምን ነገርከኝ? ያው እግዚአብሔር ቃል መሆኑን ማረጋገጫውን ነገርከኝ። አንዳንድ ሰዎች ሊያነሱት የሚችሉት ጥያቄ አለ። እንዴት ነው የተጻፈው? አሁን በኋላ እንመጣለን። እንዴት compile ተደረገ፣ canonize ተደረገ ወደሚለው እንጽፋለን። ግን እግዚአብሔር ቃል በቃል ሁሉንም ነገር ነግሯቸው ነው ወይ የጻፉት? ለምሳሌ አንዳንድ እምነቶች ያሏቸው የቅዱሳን መጽሐፍ የሚሏቸው እግዚአብሔር አምላካቸው ቃል በቃል ነግሮን ነው የጻፍነው ነው የሚሉት። መጽሐፍ ቅዱስ ግን እንዴት ነው የተጻፈው? ቃል በቃል ነው? እግዚአብሔር እያንዳንዱ ነገር እየነገራቸው ነው የጻፉት? Research አድርገው ታሪክ ሄደው ሰዎችን ጠይቀው ነው የጻፉት የሚሉ ጥያቄዎች ይነሳሉ። ትክክለኛ ጥያቄዎች ናቸው። እና ይሄን ነገር እናውራ ብለህ ስትጠይቀኝ ያው አንተ ፊት ሳይዘጋጁ መቅረብ ከባድ ነው እና ተዘጋጅቼ ልምጣ ብዬ የተወሰነ ነገር ሳይ ነበረ። እና እንግዲህ እኔም ማምነው መጽሐፍ ቅዱስ አዋቂዎችም የሚያምኑት እግዚአብሔር መጽሐፍ ቅዱስ ሲጻፍ እሱ ነው የተቆጣጠረው። Oversight የነበረው እሱ ነው። ግን የተጻፈበት መንገድ ከየ book ኡ ይለያያል፣ ከየመጽሐፉ መጽሐፍ ይለያያል።
ከመጽሐፍ መጽሐፉ ይለያያል።
አሁን ለምሳሌ ራእይን ብታይ፣ ራእይ ላይ ምዕራፍ 2 ላይ ሄደህ ብታይ ለዮሐንስ ምን ተብሎ ይነገረዋል? ይህንን ጻፍ ይለዋል። Dictate ተደርጓል ማለት ነው። ቃል በቃል ተነግሮታል። ለአብያተ ክርስቲያናቶች፣ ለሰባቱ አብያተ ክርስቲያናት ሲጽፍ ቃል በቃል የሚናገረው ነው የተነገረው። So dictate እያደረገ ነው የጻፈው። So አንዳንዱ ክፍል ላይ ቃል በቃል ተነግሮ የተጻፈ ነው። አንዳንዱ ላይ ደግሞ ስንሄድ ደግሞ ለምሳሌ ሉቃስ ስትሄድ ወይም ሐዋርያት ስራን ስትሄድ ሉቃስ ወንጌል ላይ ሲጀምር ሉቃስ ምን ብሎ ይናገራል? ጥናት አካሂጄ ይላል። ስለዚህ ምንድን ያደረገው እሱ ታሪክ ጠይቆ መርምሮ የነበሩት ሰዎች ጠይቆ የጻፈው ነው።
ከኢየሱስ ጋር የነበሩትን ሰዎች ታሪክ እያናገረ
ይሄ historical account ነው።
ሐዋርያት ስራም I think አንዳንድ ሰዎች እንደዛ ነው ይላሉ።
አዎ እሱ ነው ሐዋርያት ስራ ሉቃስ ሁለቱ እንደዛ አይደሉ። ሌላውን ጊዜ ደግሞ ነበረበት፣ ከሆነ ጊዜ በኋላ ደግሞ እኛ እያለ ሲጽፍ ታየዋለህ። ስለነበረበትም ነው። ሶስተኛ ግን generalize አድርጌ ደግሞ ስናገር በህልም ያዩ አለ፣ በራእይ ያዩ አሉ።
በራእይ ያዩ አሉ።
ከኢየሱስ ክርስቶስ ጋር ስለነበሩ የነበራቸውን እንትን ተመልሰው የጻፉ አሉ። ትምህርቱን ህይወቱን ያዩ አሉ። ስለዚህ ከመጽሐፍ መጽሐፍ የተጻፈበት መንገድ ይለያያል።
ይለያያል። Inspired የሆነው ግን ይበልጣል ነው የሚባለው። Inspired የሚለው በአማርኛ ቃሉ ምንድን ነው?
አሁን እዚህ ላይ እንግዲህ NIV ው ምናምን inspired የሚለው የእግዚአብሔር ቃል ያለበት ነው የሚለው።
በአማርኛ ያ
አሁን ቀጥታ የተተረጎመ እግዚአብሔር ቃል ያለበት ነው የሚለው፣ የእግዚአብሔር መንፈስ ያለበት።
ግን አብዛኞቹ መጽሐፎች የተጻፉት የእግዚአብሔር መንፈስ የወረሳቸው ሰዎች መንፈስ ቅዱስ አንዳንዴ በፊደል የገለጸላቸው አይደለም። ለአንዳንዱ እንዳልከው ቅድም እንደሰጣቸው example አይነቶች አሉ። ለአንዳንዱ ግን መንፈስ ቅዱስ እያፈለቀው እየገለጠው መንፈሳዊ አይኖቻቸውን እየገለጠ እየከፈተ፣ ለምሳሌ ጳውሎስ መንፈስ ቅዱስ እያበራለት በመንፈስ ቅዱስ ምሪት ነው የጻፈው አንዳንዶቹ መጽሐፍቶች አይደል? Inspire የሚለው ቃል ትንሽ ለመግለጽ ስለከበደኝ ነው።
ስለከበደ ነው። Okay። እንደውም ለዚህ ጉዳይ ከአንተ ጋር ስቀርብ ለመዘጋጀት ትላል systematic theology ብቻ ባለፈውም ነገር ያለው አሁን መልሼ ልንገርህ። Systematic theology እንግዲህ Systematic Theology መጽሐፍ በጣም የዌይን ግሩደም መጽሐፍ በጣም ጥሩ መጽሐፍ አለ
ይላሉ። አላነበብኩትም ግን ብዙ
እና እዛ ላይ የጻፈው ነገር አለ፣ የራሴ እንዳይመስል ነው። እና እግዚአብሔር የሰውን personality፣ ማንነት፣ ባህሪ ተጠቅሞ ራሱ ቀርጾ even ይሄ የታሪክ ታሪኩን እንኳን እንዲያገኙ እድል ሰጧቸው የእነሱን ቋንቋ ተጠቅሞ እግዚአብሔር መርቷቸው የተጻፈ ነው።
ተጠቅሞ
So ቅድም እንዳሉ ቃል በቃል የተጻፈ አለ የተወሰነ፣ ብዙ ግን እግዚአብሔር ራሱ inspire የሚለው ቃል አንተ በጣም ይከብዳል።
በጣም አይ ነው እኔ ስላሰብኩበት ነው። በጣም አስቤዋለሁ ግን ምንም እንትን ልል አልቻልኩም።
ግን ሁኔታዎችን ተጠቅሞ፣ circumstance ኦችን ተጠቅሞ፣ የሰውን የእነሱን training ተጠቅሞ፣ የእነሱን personality ተጠቅሞ Oversight አድርጎ ከላይ ተቆጣጥሮ የተጻፈ ቃል ነው። ስለዚህ እግዚአብሔር እንዲጻፍ የጻፉት ሰዎቹ ቢሆኑም እግዚአብሔር እንዲጻፍ ብቻ የፈቀደው ነው የተጻፈው። ለዛ ነው የእግዚአብሔር ቃል የምንለው። ምንም እንኳን በሰው እጅ የተጻፈ ቢሆንም፣ ምንም እንኳን ሁሉም ቃል በቃል የተነገራቸው ባይሆንም፣ የተጻፈው ግን እግዚአብሔር ተቆጣጥሯቸው ስለሆነ፣ እግዚአብሔር እየመራቸው ስለሆነ፣ እያስተማራቸው ስለሆነ፣ ምንም ስህተት እንዳይቀላቀል አድርጎ ስለሆነ ቃሉን የእግዚአብሔር ነው ለማለት እንደፍራለን።
እንደፍራለን።
ስለዚህ መጽሐፍ ቅዱስ ስንል እንደውም theological term አለ አይደል? Dual authorship ይሉታል። ሁለት፣ መንፈስ ቅዱስም እግዚአብሔር። አዲስ ኪዳን ላይ ካየ አንዳንድ ቦታ ላይ ዳዊትም እንዲህ አለ ይልና መንፈስ ቅዱስም እንዲህ አለ እያሉ ይናገራል። እና መጽሐፍ ቅዱስ ራሱ እንደሚያሳየን dual authorship ነው። ሰውም እንደጻፈ ለሁለት ማለት dual ሁለት ማለት አይደል? ሁለት ጸሐፊዎች እንዳሉት፣ አንዱ ሰዎቹ ራሳቸው፣ ሁለተኛ ግን መንፈስ ቅዱስ። ምክንያቱም መንፈስ ቅዱስ እነዛን ሰዎች እየመራቸው ነው የጻፈው። ስለዚህ አንዳንዱ ቃል በቃል፣ አንዳንድ ግን ሄደው research አድርገው inspired ሆነው የጻፉት፣ ጠይቀው የተጻፈ ነው።